በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የታኅሳስ ድርሳነ ሚካኤል። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም በማመን በታኅሳስ 12 ቀን የሚነበብ የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። የጸሎቱ በረከት የረድኤቱ ሀብት ከሁላችን ጋር ለዘላለሙ ይኑር አሜን። ሁላችሁም አሕዛብ ይህንን ስሙ፣ በዓለም የምትኖሩ ሁሉ አድምጡ። የዚህ ምስጢር ተካፋዮች የሆናችሁ ሴቶችም ወንዶችም የቅዱስ ሚካኤልን ገናንነት ለመግለጽ እግዚአብሔር ያደረገውን ታምራትና ኃይሉን ታውቁ ዘንድ ሁል ጊዜ እንደሚማልድና ሰውን ሁሉ እንዲቀበለው ወደ እግዚአብሔር እንዲቀርብ ትረዱ ዘንድ በጸሎቱ ለሚያምኑ ሁሉ ወደ እግዚአብሔር እየማለደ እንደ ስራቸው መጠን ክብርና ኃይልን ያሳጣቸዋልና። ቆሎኒያ በምትባል አገር የሚኖር ሃይማኖቱ የቀና ዱራታኦስ የሚሉት አንድ ሰው ነበር። የሚስቱም ስም ቴዎብስታ ነው። በዚህም አገር ሲኖሩ ብዙ ወርቅና ብር፣ ላሞችም፣ በጎችም፣ አህዮችም፣ ግመሎችም፣ በቅሎዎች፣ ፈረሶችም ነበሯቸው። ሚስቱም ቴዎብስታና ዱራታኦስ ለድሆችና ለችግረኞች የሚራሩ በቅዱስ ሚካኤል በዓል በየወሩ ሁሉ በ12 በ12 ቀን ብዙ ምጽዋትን የሚያደርጉ ነበሩ። ከጊዜም በኋላ በየሀገሩ ሁሉ እስከ 3 ዓመት ታላቅ ረሃብ ሆነ። ዝናብን በመታጣቱ በሀገሩ ሁሉ ድርቅ ስለሆነ እህልና ውሃ ታጥቷልና ስፍር ቁጥር የሌላቸው እንስሳትና ብዙ ሰዎች በዚሁ ሞቱ። ዱራታኦስና ሚስቱ ግን መራራትና ለችግረኞች ምጽዋት መስጠትን ሳያቋርጡ ያላቸውን ሀብት እየሸጡ ምጽዋት እየመጸወቱ እንግዳውና ስደተኛውን እየተቀበሉ ቆዩ። ከዚህም በኋላ በህዳር 12 ቀን በቅዱስ ሚካኤል በዓል ዋዜማ በቤታቸው ከሆነው ሁሉ ምንም አላገኙም ነበር። ለዳቦ የሚሆን ለስንዴም ወይም በሬ ፍሪዳም የበግ ግልገልም በቤትም በውጭም ምንም አጡ። ቴዎብስታም ወደ ቤቷ ገብታ ምንም ምን የምታደርገው ነገር ቢጠፋት ጌታዬ ቅዱስ ሚካኤል ሆይ በዓል እንደዚህ እንደምን ይታጎል እያለች ተቀምጣ ታለቅስ ጀመር። ባሏ ዱራታኦስም ገብቶ ምን ያስለቅስሻል? ይህንን ሁሉ በእኛ ላይ ያደረገ እግዚአብሔር አምላካችን እናመሰግነው እንጂ አላት። ዛሬም ይህ ያስለመድኩት በዓሌ እንዳይታጎል ይህንን ልብሴን ሸጬ ለቅዱስ ሚካኤል በዓል መስዋዕት የሚሆን ስንዴ ለቤተ ክርስቲያን ያን እንስጥ፣ እንደዚሁም ጥቂት ከፍለን ለወይን እናድርግ፣ በቅዱስ ሚካኤል ስም እሱ በልባችን ያለውን ያውቃልና አላት። ሚስቱም ያንተንስ ልብስ ስትሸጥ የኔን ልብስ መተው እንዴት ብትጠላኝ ነው? ስጋዬና ስጋ አንድ አይደለምን? ቅዱስ ጳውሎስ ባልና ሚስት አንድ አካል ናቸው፣ እግዚአብሔር አንድ ያደረጋቸውን ሰው አይለያቸውም ያለውን እንዴት ዘነጋኸው? አለችው። እሱም የወንድ ልብሱ ቢያረጅም ቢቀደድም አያሳፍረውም፣ ለሴት ግን ሀፍረት ነው። ያንቺ የጫንቃሽ ልብስ ለነገ ይቀመጥ፣ ለቅዱስ ሚካኤል በዓል እንድትጸልይበት አላት። እሷም መልሳ አሁን ቅዱስ ጳውሎስ በክርስቶስ ዘንድ ወንድ ሴት በማለት የጾታ ልዩነት የለም አላለህምን? እንዲያው ምክንያት አታድርግ አለችው። እሱም እሺ አንቺ እንዳልሽው ይሁን፣ ዛሬ ልብሴን ወስጄ ለስንዴ እሸጥና ለቤተ ክርስቲያን ቄስ ገበዝ እሰጣለሁ። ነገም ደግሞ ያንቺ ልብስ ወስጄ ለበግ መግዣ አውለዋለሁ አላት። በማግስቱም ጠዋት የሚስቱን ልብስ ይዞ ወደ አንድ ባለበግ ካለበት ስፍራ ወጣና ያንን ባለበግ በ3 ብር የሚሸጥ በግ አለህን? አለው። አዎ አለኝ አለው። ዱራታኦስም ለጊዜው አሁን የሚስቴን ልብስ መያዣ እሰጥሃለሁ፣ ያገኘው እንደሆነ እስከ 3 ቀን ዋጋውን 3 ወቄት ወርቅ አምጥቼ እከፍልሃለሁ። 3ቱን ወቄት ወርቅ ያላገኘው እንደሆነ ግን የሚስቴን ልብስ ለአንተ ገንዘብ ይሁን አለው። ያም ባለበግ የሐር ልብስ በቤቴ ውስጥ ስላለኝ ያንተ ሚስት ልብስ አልፈልግም አለው። ዱራታኦስም በብርቱ ሐዘን ወደ ቤቱ ሲመለስ በብዙ ሰራዊት ታጅቦ ቅዱሳን መላእክትም ከእርሱ ጋር ሆነው በንጉሥ አምሳል እንደ ሰው በነጭ ፈረስ ተቀምጦ ቅዱስ ሚካኤልን በመንገድ ሲጓዝ አገኘው። ያን ጊዜ ዱራታኦስም ፈርቶ ከጎዳናው ፈቀቅ ብሎ ቆመ። ቅዱስ ሚካኤልም እንዴት አለ ዱራታኦስ ሆይ ከወዴት መጥተሃል? እስቲ ንገረኝ አለው። ዱራታኦስም ወደ እሱ በቀረበ ጊዜ ዳግመኛ ቅዱስ ሚካኤል ዱራታኦስን ይህ በትከሻ ያለው ልብስ የሴት ልብስ ይመስላል አለው።
ዱራታዎስም መልሶ አዎ ጌታዬ፣ ዛሬ የቅዱስ ሚካኤል በዓሉ ስለሆነ ለበዓሉ የማርደው በግ ልገዛ በጎች ጠባቂ ዘንድ ሄጄ ነበርና ባለበጉም መያዣ ስጠኝ አለኝ። እኔም የሚስቴን ልብስ እንካ መያዣ ይሁን ብዬ ብሰጠው በቤቴ የሐር ልብስ ሞልቶኛል እምቢ ብሎ እምቢ አለኝ አለው። ቅዱስ ሚካኤልም ዛሬ እኔ ብዋስ እስከ 3 ቀን ትከፍላለህን? ቢለው ዱራታዎስም ጌታዬ ሆይ አዎን እከፍላለሁ አለው። ያን ጊዜውን ቅዱስ ሚካኤል አንድ መልእክተኛ ላከና ባለበጉን ለዱራታዎስ አንድ በግ ስጠው፣ ዋጋውን እስከ 3 ቀን ይከፍልሃል ብለህ ንገረው አለው። ያም መልእክተኛ ሄዶ በጉን አመጣና ቅዱስ ሚካኤል እንዳዘዘው ለዱራታዎስ ሰጠው። ቀጥሎም መልአኩ ዱራታዎስን ከሰዎቼ ጋር በቤት ልታሳድረኝ ትችላለህን? ብሎ ቢጠይቀው ዱራታዎስም አዎ ጌታዬ ሆይ አንተ እንዳልከኝ ይሁን አሳድርሃለሁ አለው። ቅዱስ ሚካኤልም የከብት ስጋ አልበላምና ለራቴ የሚሆንና የምበላው አሳ ታገኛለህን? ቢለው ዱራታዎስም ባገኝ አሳ እገዛልሃለሁ አለው። ቅዱስ ሚካኤልም ለባለ አሳው ዋጋ ምን ትከፍለዋለህ? አለው። ዱራታዎስም የሚስቴ ልብስ እሰጠዋለሁ አለው። ያን ጊዜ ቅዱስ ሚካኤል በመንፈሱ ፈገግ አለና ከዚች ልብስ በቀር ሌላ የምትገዛበት የለህምን? ቢለው ጌታዬ ሆይ አዎ የለኝም አለው። ቅዱስ ሚካኤል በአሳ አጥማጆች ዘንድ ብዋስ እስከ 3 ቀን ትከፍላለህን? ቢለው አዎ ከፍላለሁ ጌታዬ ሆይ አለው። ያን ጊዜ ቅዱስ ሚካኤል ወደ አሳ አጥማጆች አንድ መልአክ ላከ። ያም መልአክ ሄደና አንድ አሳ አምጥቶ ወዲያው ስለሰጠው ዱራታኦስም ደስ ተሰኘ። ዱራታኦስም ቅዱስ ሚካኤልን ጌታዬ ሆይ ተነሳና ወደ ቤት እንግባ አለው። ቅዱስ ሚካኤልም አንተ አስቀድመህ ግባና ምግባችንን አሰናዳ፣ እኔ በኋላ እመጣለሁ አለው። እሱም አሳውን በጉን ይዞ ወደ ቤቱ ገባ። ሚስቱም ቴዎብስታም በሩን ለመክፈት ስትወጣ አሳውና በጉን ልብሷንም በጫንቃው ላይ ተሸክሞ ባየች ጊዜ ጌታዬ ሆይ በጉንና አሳውን ልብሴን በጫንቃ በትከሻ ላይ አያለው፣ ይህን ሁሉ ከወዴት አገኘው? አለው። ባሏም እንዲህ አላት፣ የምፈልገውን አጥቼ ወደ አንቺ ስመለስ ከአንድ ቸር መኮንን ጋር በመንገድ ላይ ተገናኘንና ግርማውን ክብሩን ባየው ጊዜ ከመንገድ ፈቀቅ ብዬ ቆምኩኝ። እሱም ዱራታኦስ ና ወደ እኔ ቅረብ፣ ከወዴት ትመጣለህ ብሎ ጠየቀኝ። እኔም ጌታዬ ሆይ ዛሬ የቅዱስ ሚካኤልን በዓል ስለሆነ ለበዓሉ የማርደው በግ ልገዛ ሄጄ ነበር ብለው፣ ታዲያ እንዴት በግ አላገኘም አለኝ። ለባለ በጉ የምሰጠው ገንዘብ ስለሌለኝ እንካ የሚስቴ ልብስ ያዝና አንድ በግ ስጠኝ ብለው፣ እኔ በቤቴ ውስጥ የሐር ልብስ ሞልቷል፣ ያንተን ሚስት ልብስ አልፈልግም አለኝ ብዬ ብነግረው ያን ጊዜ ራራልኝ፣ ሰውየው ቸር ነውና። ወዲያው ከሰዎቹ አንድ መልእክተኛ ላከና አንድ በግ አምጥቶ ሰጠኝ። አሳውንም እንደዚሁ። ዱራታኦስ ይህንን ለሚስቱ ሲያጫውታት ሲነግራት ሳለ ከሰራዊቱ ጋር ቅዱስ ሚካኤል ወዲያው ደርሶ እበር ቆመና ቴዎብስታ ሆይ እንዴት አለሽ? በዚህ የክፉ የችግር ዘመን እንደምን ትኖራላችሁ? አላት። እሷም የእግዚአብሔር ስሙ ይመስገን በጌታችን በቅዱስ ሚካኤል ጸሎት አለን። አሁንም ና ወደ ባሮች ቤት ግባ፣ በውጭም አትቁም፣ አንተ የከበርክ ታላቅ ነህና አለችው። ቅዱስ ሚካኤልም ዱራታኦስን እኔ ወደ ቤተ ክርስቲያን ስለሚሄድ በጉን አርደህ ቆየኝ፣ አሳውንም ግን ወደ አንተ እስክመለስ ድረስ አትረደው፣ ይቀመጥ። አንተና ሚስትህም አስቀድማችሁ ስራችሁን አዘጋጁ። ወደ ቤተ ክርስቲያንም ሄደ። ባሏ ዱራታውስም ሚስቱን ለቅዱስ ሚካኤል ቤተ ክርስቲያን ለቁርባን የምንሰጠው በቤታችን የተረፈ ወይን የለምን? አላት። እሷም የተረፈ አንድ እንስራ አለ አለችው። ከዚያም ዱራታውስ ለቁርባን የሚሆነውን ወይን ለመውሰድ ወደ ቤቱ በገባ ጊዜ የወይኑ ዕቃ ሲጎበኝ በዕቃ ቤቱና በጓዳው ያሉ ጋኖች፣ እንስራዎች፣ ዕቃዎች ሁሉ ከአፍ እስከ ገደፋቸው ሞልተው አገኛቸው። ሚስቱም እኔ ማልጄ ከወጣሁ ወዲህ የወይን ጠጅ ያመጣልሽ ሰው አለን ብሎ ቢጠይቃት እረ የለም አለችው። የሆነውን ነገር መርምረን እስከምናውቅ ድረስ ዝም በይ፣ ለማን አትንገሪ አላት። ዳግመኛም ወደ እንጀራ ቤት ቢገባ እንጀራው በመሶብ ሞልቶ አገኘው። ከዚያም ዘይት፣ ቅቤ፣ ማር ወዳለበት ቤት ገብቶ አየ። ከዚያም በኋላ ወደ ስንዴ ጎተራ፣ ሌላውም እህል አተር፣ ምስር፣ ተልባ እኒህን የመሳሰሉት እህሎች አይነቶች ወደ ነበሩበት ቤት ገባ። ከዚህም በኋላ ልብስ፣ ሽቶ ወደ ነበረበት ቦታ ገብቶ ሁሉም በየአይነታቸው ሞልተው አገኛቸው። ያን ጊዜም ሰግደው ቤታችንን የባረከ እግዚአብሔር ስሙ ይክበር ይመስገን ብለው እግዚአብሔርን አመሰገኑ። ከዚያም ዱራታኦስ ያንን ቅዱስ ሚካኤል የሰጠውን በግ አረደና ስጋውን በታላቅ እንስራ ሞላ፣ ተበልቶም የማያልቅ ሆነ። እሱም በቅዱስ ሚካኤል በረከት የተነሳ ከችግሩ ከሐዘኑ ተጽናና፣ በልቶ ጠጥቶ እንደጠገበ ሆነ። ከዚህም በኋላ በሚያስፈራ ግርማ ለተገለጸለት ለቅዱስ ሚካኤል እንደ ፀሐይ የሚያበሩ ብሩህ የሆኑ ልብሶችና ስጋጃዎችን አነጠፈ። ይህንንም ካደረገ በኋላ ወደ ቤተ ክርስቲያን ሄዶ የመላእክት አለቃ ንዑድ ክቡር ለሚሆን ለሚካኤል ስዕል እየሰገደ የመላእክት አለቃ ቅዱስ ሚካኤል ሆይ ለአገልጋይ የምሆን እኔን ዱራታኦስን ማረኝ፣ እዘንልኝ፣ እራራልኝ፣ ይቅርም በለኝ፣ ከእግዚአብሔር ዘንድ ይቅርታን ቸርነትን ለምንልኝ። ዛሬ በዓልን በማከብርበት ቀን ወገኖቼን ደስ ይላቸው ዘንድ ከበረከትን ብዛት የተነሳ ተርበው ተጠምተው የሚኖሩ ድሃዎች በልተው ጠጥተው ይጠግቡ ዘንድ የእግዚአብሔር ስሙ ለዘላለም ይመሰገን ዘንድ እያለ ጸለየ። በሰው ሁሉ ፊት እንዲህ ብሎ ከጸለየና ከለመነ በኋላ ቡራኬ ተቀብሎ ከቤተ ክርስቲያን ወጣ። ልጆቹንም ከቤት እስከ ዱር ያሉትን ሕዝቡን የዕለት ራት ያጡትን ነዳያንን ጥሩልኝ ብሎ አዘዛቸውና ሕዝቡ በአዳራሹና በግቢው ከሞሉ በኋላ ምሳቸውን ፈጥኖ አቀረበላቸው። እነሱም ደስ ተሰኝተው በልተው ጠጥተው ጠገቡ። ከጠገቡም በኋላ የእግዚአብሔርን ስም በፍጹም ምስጋና አመሰገኑ። ቅዱስ ሚካኤልም ሰራዊቱን አስከትሎ መጥቶ የተጠራውን የተሰበሰበውን ሕዝብ ባየ ጊዜ ከሕዝቡ ብዛት የተነሳ ፈጽሞ አደነቀ። ከእሱም ጋር ያሉ ሰራዊት መላእክት አደነቁ። ዱራታውስም ስለ እኔ እነዚህን ሰዎች ሁሉ እንደምን ችለህ ሰበሰብካቸው? በዚህ ዘመን አባር፣ ቸነፈር፣ ረሃብ እንዳለ አልሰማህምን? ምን ይህንን ያህል ሰው ወደ ቤት የምትጠራ አለው። ዱራታውስም መልሶ አዎ ጌታዬ፣ የሰጠኸኝን በግና አሳ ከቤቴ ከገቡ ጀምሮ በቤቴ በረከት መላ። ዛሬም የመላእክት አለቃ ቅዱስ ሚካኤል በዓሉ የሚከበርበት ቀን ነውና ወንድሞቼን ጠራኋቸው። ከእኔ ጋር እንደ እኔ ደስ ይላቸው ዘንድ እኔም ከሳቸው ጋራ እንደሳቸው ደስ ይለኝ ዘንድ ይበሉ ይጠጡ ዘንድ ጠራኋቸው አለው። ያን ጊዜ ቅዱስ ሚካኤል ከመካከላቸው ተነስቶ ወደ ቤት ገባና የሚያበሩና የሚያማምሩ ምንጣፎችን ከተነጠፉበት አልጋ ላይ ተቀመጠ። ዱራታኦስም ያንን አሳ ፈጥነ አምጣና ረደው፣ ሆድ ዕቃውን አውጣው አለው። ያንንም ጊዜ ዱራታኦስ አሳውን አርዶ ሆድ ዕቃውን አወጣ። በውስጡም በሥላሴ ስም የታተመ የጨርቅ ከረጢት የሚመስል ነገር አገኘና ጌታዬ ሆይ ይህን የተቆለፈ ማህተም ተመልከት፣ አይተህም ፍታው ብሎ ለመላእክት አለቃ ቅዱስ ሚካኤል ሰጠው። ቅዱስ ሚካኤልም ፈጥኖ ያንን በሥላሴ ስም የታተመ ከረጢት ፈቶ በተመለከተ ጊዜ 300 ሚዛን ወርቅ እርስ በርሱ የተቆላለፈ ሆኖ አገኘው። ወዲያውም ዱራታኦስን ጠርቶ ዱራታኦስ ሆይ ዛሬ በእንግድነት ከቤት ስለገባው ይህንን ወርቅ እንካ፣ ስለ አንተ ዛሬ ፈጣሪ ልኮኛልና አለው። ሚስቱም ቴዎብስታና ዱራታኦስም አቤቱ ጌታችን ሆይ ቤታችንን ያለ ዛሬ ምን ጊዜ አይተኸው ታውቃለህ? ይህን ነገር ተወን፣ ሰውነታችንና ገንዘባችንን ሁሉ የእግዚአብሔር እና የመላእክት አለቃ የቅዱስ ሚካኤል ገንዘብ እንደሆነ አታውቅምን? ያንተም የእኛም አለቃችን ንጉሳችን ሰጠን። ይህንን ወርቅ እንደምን እንኩ ውሰዱ ትለናለህ? ያላሰብነው ነገር ነውና አሉ። ዛሬ የመላእክት አለቃ የቅዱስ ሚካኤል በዓል የሚከበርበት ቀን እንደሆነ አታውቁምን? እኛ በሱ ስም ስለ አመንን የእሱን ስም ስለ ጠራን ብዙ በረከት አግኝተናል አሉት። እሱም ይህንን 300 ሚዛን ወርቅ ሰውነታችሁን ልትረዱበት ለነዳያን ልትመጸውቱበት እንኩ ውሰዱ፣ 3 ሚዛን ወርቅ ለዕዳችሁ ክፈሉ። አንዱን ትላንት ለተዋስኩ የሚስትህን ልብስ መያዣ ለሰጠህበት ለስንዴው፣ አንዱን ለበግ፣ አንዱን ለአሳ ክፈሉ ብሎ ሰጠ። ከዚህም በኋላ ዱራታውስ ሚስቱና ቴዎብስታያን አውቃችሁኛልን? አላቸው። እነሱም ከሆነ ጀምሮ ያለ ዛሬ አላየንህም አላወቅንህም አሉት። እናንተ ገና ሕፃናት ሳላችሁ ጀምሮ በየወሩ አባቶቻችሁ በሚመጸውቱበት ጊዜ ሁሉ በቤታችሁ እገኝ የነበርኩ የመላእክት አለቃ የሚሆን እኔ ቅዱስ ሚካኤል ነኝ። ስለ እናንተ በእግዚአብሔር ዘንድ በመዓልትም በሌሊትም ምሕረት እለምናለሁ። ዛሬም እነሆ ፈጽሞ ደስ ይበላችሁ፣ እናንተ ንዑዳን ክቡራን የተመረጣችሁ የልዑል እግዚአብሔር አገልጋዮች ናችሁ። ቴዎብስቲያ ሆይ ትላንት ገንዘብ አጥቼ የቅዱስ ሚካኤል በዓል በቤቴ ከሚታጎል ዛሬ ብሞት ተቻለኝ ነበር እያልሽ ዱራታውስን ጌታዬ አለቃዬ ለሚሆን መላእክት አለቃ ቅዱስ ሚካኤል በዓል መዘከሪያ ይሆን ዘንድ ቀሚሴ መደረቢያ እንሽጥ ስትየው የሰማሁሽ አይደለምን? ዱራታኦስና ቴዎብስቲያም ሆይ በጌታችን በኢየሱስ ክርስቶስ ዘንድ በሰማይ ዋጋችሁ ፍጹም ነው። ለዘላለሙ የማያልቅ ፍጻሜ የሌለው ምሕረቱ፣ ቸርነቱ፣ በረከቱ አድሮባችሁ ይኑር። ዛሬም በዚህ ዓለም የሰራሁትን ምግባር ትሩፋት፣ የመጸወታችሁትን ምጽዋት፣ ያቀረባችሁትን መስዋዕት እግዚአብሔር አስቦ ተቀብሎታልና በሚመጣውም ዓለም የማታልፍ የማትለወጥ መንግስተ ሰማያትን ያወርሳችኋል አላቸው። ዳግመኛም ከመከራችሁ ከችግራችሁ የማድናችሁ የመላእክት አለቃ የምሆን እኔ ቅዱስ ሚካኤል ነኝ። ምጽዋታችሁን መስዋዕታችሁንም ወደ እግዚአብሔር ያቀረብኩ እኔ ነኝ። በዚህ ዓለም ከበጎ ነገር ምንምን የምታጡት ነገር የለም አላቸው። እሳቸውም ሰገዱለት። የመላእክት አለቃ ቅዱስ ሚካኤልም ይህን ተናግሮ ከፊታቸው ተሰወረ። ሰላምታም ሰጥቷቸው አስከትሏቸው ከመጡት መላእክት ጋር በክብር ወደ ሰማይ አረገ። ዱራታኦስና ቴዎብስት ያም ከቀድሞ ይልቅ በጎ ስራ መስራትን አበዙ። እስከ ዕለተ ሞታቸው ድረስ ተጋድሏቸውን ትሩፋታቸውን አላቋረጡም። ሕዝቡም ሁሉ በእሳቸውን በጸሎትና ልመና በጌታችን በኢየሱስ ክርስቶስ አመኑ። ቸር ከሚሆን ከባህሪ አባቱ ሕያው ማህያዊ ከሚሆን ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ዓለም ከመፈጠሩ አስቀድሞ እስከ ዘላለም እስከ ዛሬ ከዛሬም እስከ ዕለተ ምጽአት ከዚያም በኋላ ለዘላለም ጌትነት የባህሪ ገንዘቡ ለሚሆን ለእሱ ክብር ምስጋና ይግባው፣ አሜን። የመላእክት አለቃ የቅዱስ ሚካኤል በረከቱ የዱራታኦስና የቴዎብስቲያ ረድኤት የእግዚአብሔር አገልጋይ ለሚሆን ለአስራተ ገብርኤል የኃጢአት ማስተሰሪያ ይሁነው በእውነት ለዘላለሙ አሜን። ልመናው አማላጅነቱ ከክፉ ቀንና ከፈተና ሰዓት ያድነን። በቀን ከሚወረወር ጦር፣ በጨለማ ከሚሄድ ከልዩ ልዩ ወገን ለዘላለሙ ይሰውረን። ጌትነት የባህሪ የሚሆን የንጉሥ የክርስቶስ የቃል ኪዳኑ መልእክተኛ ቅዱስ ሚካኤል ያደረገው ተአምር ይህ ነው። በአንዲት ሀገር ውስጥ አንድ ሰው እንደነበረ ተነገረ። ይኸውም አማኒ እውነተኛ እግዚአብሔርን የሚፈራ የዕለት ራት የዓመት ልብስ ለሌላቸው ለነዳያን የሚያዝንና የሚራራ የሚመጸውት ችሮታን የሚያደርግ የመላእክት አለቃ የቅዱስ ሚካኤልን ልመና እና ጸሎት ተስፋ የሚያደርግ በየወሩ በየ12 ቀን መታሰቢያውን ዝክሩን የሚያደርግና በእርሻ በግብርና ስራ የተሰማራ ሰው ነበረ። ከዚህ በኋላም ይህ ሰው ያለበት ሀገር የምድሩ ፍሬ ያ ሁሉ ጠፋ። ያ እግዚአብሔርን የሚፈራ ሰውዬም የመላእክት አለቃ የቅዱስ ሚካኤልን ዝክርና መታሰቢያ ምን አደርጋለሁ ብሎ አሰበ። ፈጽሞም የተቸገረ ሆነ። ከቤቱም ከንብረቱ ምንም ምን አልተረፈውም። ዲሪቶ ለበሰ። ፍጹም ችግር ጸናበት። የሚበላው የሚጠጣው የሚለብሰው አጣ። ለዕለትም ምግብ እንኳን ቸገረው። የረሃብ የጽም ችግር ስለጸናበት ፍጹም ሐዘን ተሰማው። ኃይሉ ፈጽሞ ደከመ። የጠጅ ስካር እንደጣለው ሰው ሆነ። ካልጋው ከመቀመጫው መነሳት ተሳነው። ከረሃቡም ብዛት የተነሳ አዝኖ ተኛ፣ እንደሞተም ሰው ሆነ። በዚያች ሰዓትና በዚያች ዕለት ለሰው ምሕረትን ለሚለምን የመላእክት አለቃ ቅዱስ ሚካኤል ከሰማይ ወርዶ ወደ እሱ መጣ። በትሕትናው ለሰው ታዛዥ እንደመሆኑ መጠን ለቸርነቱም ወሰን የለውምና። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ባለጸጋ ለነበረ ለዚያ ሰው ታየው፣ ተናገረው። ዝክሬን የምትዘክር መታሰቢያዬን የምታደርግ ወዳጄ ሆይ ለምን ፈጽመ ታዝናለህ? በጠዋት ፈጥነ ተነሳ፣ አትዘግይ። ልብ ይጽና፣ ኃይልህም አይድከም። በችኮላ ወደ ባህር ሄደ መረብህን ጣል። ያን ጊዜ ታላቅ ዓሣ ይያዝልሃል፣ ይውጣልሃል፣ እግዚአብሔርንም ፍጹም ክብርን ይሰጥሃል። እነሆ በውስጡም ብዙ በረከትን ታገኛለህ። እኔ ካንተ ጋር አልለይም፣ ካንተ ጋር እሆናለሁ። በችግርም ጊዜ አልተውህም፣ ችላ አልልህም፣ አልንቅህም፣ ፈጽሞ ለችግር አልሰጥህም። የእግዚአብሔር ኃይል ካንተ ጋር ይኖራል አለው። የመላእክት አለቃ ቅዱስ ሚካኤል ይህን ተስፋ ከነገረው በኋላ ከፊቱ ተሰወረ፣ በፍጹም ክብርም ወደ ሰማይ አረገ። ያም ሰው ከእንቅልፉ በነቃ ጊዜ ይህ ነገር ከእግዚአብሔር ዘንድ እንደተነገረ አወቀ። በነጋም ጊዜ ከእግዚአብሔር የታዘዘ መልእክተኛ ቅዱስ ሚካኤል እንደነገረው ፈጥኖ በመነሳት በችኮላ ወደ ባህር ዳርቻ ሄደ። የመላእክት አለቃ ቅዱስ ሚካኤል እንደ አመለከተው መረቡን በባህር ላይ ጣለ። በዚያም በዚህም ጊዜ ታላቅ አሳ ከመረቡ ገባለት። አፉንም በከፈተ ጊዜ በውስጡ በእሳት የተፈተነና የተጣራ ወርቅን አገኘ። ከዚህ በኋላ ፈጽሞ ደስ ተሰኘ፣ እግዚአብሔርም አመሰገነው። ፍጹም ችግርና ድህነት ይዞት ሳለ ያልናቀው፣ ችላ ያላለው፣ ንቆ ያልተወው የመላእክት አለቃ ቅዱስ ሚካኤልን እያመሰገነ ያንን ወርቅ ይዞ በፍጹም ደስታ ወደ ቤቱ ተመለሰ። ከዚህ በኋላ ከዚያ ከወርቁ አንስቶ የመላእክት አለቃ የቅዱስ ሚካኤልን ስዕል አሰራ አሳለ። በአማረ በተወደደ ጌጥ ማስጌጠው በፍጹም ክብር አክብሮ ንዕድ ክብርት በምትሆን በቤተ ክርስቲያን ውስጥ ሰቅሎ አኖረው። በየወሩ በ12 ቀንም የቅዱስ ሚካኤልን መታሰቢያ ዝክር እስከ ዕለተ ሞቱ ድረስ ሳያስታጉል ኖረ። የቅዱስ ሚካኤል ፍጹም ልመናው ለዘላለሙ ከእኛ ጋር ይኑር በእውነት አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን ታኅሳስ በባተ በ12 ቀን የመላእክት አለቃ የቅዱስ ሚካኤል በዓሉ በሚከበርበት ቀን መታሰቢያ እንደሆነ እንናገራለን። በዚችም ቀን የመላእክት አለቃ ቅዱስ ሚካኤልም እግዚአብሔር ወደ ባቢሎን ስለ ላከው ከሚሳኤል፣ ከአዛሪያ፣ ከአናንያ ከሚባሉ ከሶስቱ ብላቴኖች ሰለስቱ ደቂቅ ጋር አራተኛ ሆኖ ተቆጠረ። በባቢሎን የነገሰ የባቢሎን ንጉሥ ናቡከደነጾር በእሳት ጉድጓድ ውስጥ በጣላቸው ጊዜ የእሳቱን ላንቃ 40 ክንድ ወደ ላይ ወጥቶ እሳት የሚያነዱትን አቃጠላቸው። ቅዱስ ሚካኤል ግን የእሳቱን ወላፈን የነበልባሉን ላንቃ በበትሩ መትቶ ከሶስቱ ብላቴኖች ላይ አጠፋቸው። እንዲህም አድርጎ አዳናቸው። የጉድጓዱ ዱም እሳት ፈጽሞ አልነካቸውም። የጉድጓዱም እሳት እንደ ጠዋት ውሃ የቀዘቀዘ አደረገው። በዚያም ጊዜ አባቶቻችን ፈጣሪ እግዚአብሔር ይክበር ይመስገን ብለው አመሰገኑ። ለዘላለሙ ልዑል ምስጉን ነው እያሉ ከ600 ዘመን በኋላ ክርስቶስ እንዲወለድ ሲያስረዱ ይህን ስድስት ጊዜ መላልሰው ተናገሩ። ከዚህም በኋላ እንዲህ እያሉ እግዚአብሔርን አመሰገኑ። የእግዚአብሔር ፍጥረቶች ሁሉ እግዚአብሔርን ያመሰግኑታል። ለዘላለሙ ልዑል ምስጉን ነው። ይህንን ክርስቶስ ከተወለደ በኋላ ከዚህ ዓለም 33 ዓመት ከ3 ወር እንዲኖር ሲያስረዳ 33 ጊዜ መላልሰው ተናገሩ። ስለዚህም አባቶቻችን ሐዋርያት በየወሩ በ12 ቀን የመላእክት አለቃ የቅዱስ ሚካኤልን በዓልና እና ክብር ዘንድ ስራ ሰሩ። ፍጹም ልመናው የጸሎቱ ረድኤት ለዘላለሙ ከእኛ ጋር ይኑር በእውነት አሜን። ቅዱሳንን ከልብ መታወክ የምትጠብቃቸው የነፍሳቸውንም ጠላት አስረ የምታስጨንቅ በነቢያት አንደበት ትንቢት የተነገረለት ወልድ ወደዚያ ዓለም በመጣ ጊዜ ጭፍራ አለቃውን አጅቦ እንዲሸኝ አንተም እስከ አምስቱ ሰማያት ድረስ ለተከልከው ለአንተ ለሚካኤል ሰላም እላለሁ። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።